ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬም በጣም በሚያስደነግጥ ቪዲዮ ነው ማለት ነው የመጣሁት። አሳዛኝ ዜና ነው ይዤላችሁ የመጣሁት። እንደሚታወቀው በጎንደር ከተማ ባለፈው ሳምንት አንዲት የ3 ዓመት ህጻን ልጅ አግተው ለቤተሰቦቿ በመደወል ይሄን ያክል 1 ሚሊዮን ብር አምጡ በማለት፣ ቤተሰቦቿ ደግሞ ከየትም ከየትም ለቃቅመው 500,000 ብር ነው ያለን እንኳ ቢሉ ነገር ግን ህፃኗን ገለው አጥር ላይ እንደ ጣሏት ይታወቃል። ታዲያ የዚች የህፃኗ ልጅ ቤተሰቦች አስከሬኗን ይዘው በጎንደር አደባባይ ወጥተው ጩኸታቸውንና ፍትህ ሲጠይቁ፣ እንደዚሁም ፍትህ ይገባናል እያሉ ጩኸታቸውን ሲያስተጋቡ መክረማቸው ኢትዮጵያውያንን ያነጋገረና ያሳዘነ ዜና እንደሆነ ይታወቃል። ነገር ግን አሁንም በጎንደር፣ በውቢቷ ታሪካዊ ጎንደር ከተማ አሁንም ይህ ግፍ እንደቀጠለ ነው። ይቺ በምስሉ ላይ የምታዩት እህታችን ወይም ሴት እህታችን የ10 ዓመት ህፃን ስትሆን፣ ታዲያ ይቺ ህፃን ልጅ ቤተሰቧ በመኪና አደጋ ምክንያት paralyze ሲሆን አባቷ ሙዝ በመሸጥ ነው ማለት ነው የሚተዳደሩት። ታዲያ ይቺ ህፃን ሙዝ በመሸጥ እያለች በሆነ ጥቆማ ማለት ነው በአጋቶች እጅ ትገባለች። ታዲያ እነዚህ አጋቶች ቤተሰቦቿን በመደወል ይሄን ያክል ብር አምጡ ብለው ሲያስጨንቋቸው ከርመዋል። ይህ paralyze የሆነው የመኪና አደጋ ያጋጠመው ውድ አባቷ ደግሞ እንግዲህ ከየትም ከየትም ብሎ ተበድሮ ተበዳድሮ አሟልቶ የተባለውን ቢደውል አጋቾቹ እኛ ስራ ላይ ነን፣ ስብሰባ ላይ ነን፣ ሁለተኛ እንዳትደውልብን ብሎ በማፌዝ ስልኩን ከጆሮ ላይ ይዘጉታል። ታዲያ ይቺ ታዳጊ በህይወት ትኖር ይሆን? የዚች ታዳጊ ህፃን ህይወትስ እጣ ፋንታ ምን ይሆን? ውድና የተከበራችሁ የሀገሬ ልጆች፣ እንግዲህ እንደሚታወቀው የሴት ልጅ ጥቃት በጣም ከቀን ወደ ቀን ይሻሻላል ሲባል ነገር ግን እየባሰበት መጥቷል። በህፃን ልጅና በሴት ልጆች የሚሰራ ፖለቲካ ሊኖር ስለማይችል የህፃን ልጆች ወይም ደግሞ የሴት ልጆች ወይም ደግሞ የእህቶች የእናቶች መብት እንዲከበር ማንኛውም ሰው የሆነ ፍጡር ሰብአዊነት የሚሰማው እነዚህን ወሮ በላዎችና አጋቾች በማጋለጥ፣ በመዋጋት ወይም ደግሞ በመፋለም ፊት ለፊት የሴቶች እህቶቻችንን ህይወት እንዲታደጉ ስንል በአክብሮት እንጠይቃለን። እንደሚታወቀው እንግዲህ ከአሁን በፊት እንደሚታወቀው ያቺ የ3 ዓመቷ ህፃን ልጅ ዓለም የሚያውቀው፣ ፀሐይ የሞቀው፣ በአደባባይ ዓለም አደባባይ ሰው ሁላ እንባ የተራጨበት ሀዘን እንደነበር ይታወቃል። ህፃን ኖላዊ፣ የ3 ዓመቷ ህፃን ማለት ነው፣ ከቤተሰቦቿ እቅፍ ተነጥቃ ማለት ነው 1 ሚሊዮን ብር ተጠይቀው ነገር ግን 1 ሚሊዮን ብር በማጣታቸው 500,000 ብር እንስጣችሁ ብሏቸው ህፃኗን ገለው አጥር ላይ የጣሏት። ታዲያ ይህ አባትና እናቷ አንጀታቸው በሀዘን ተቃጥሎ በቁማቸው ተቃጥለው ይቺ ህፃን ልጅ ሀዘን ማለት ነው ሬሳዋን ታቅፈው ዓለም ጉድ እስከሚል ድረስ ይሄ ያላሳዘነ፣ ይሄ ያላስቆጣ፣ ይሄ ያላስቆጨ ምንም፣ ይሄ ያላናደደ ምንም ሊያስነድድ አይችልም። ታዲያ ታላቁ አማራ ህዝብ ግን ይህንን ነገር ልትታገለው የሚገባ፣ ዛሬም ነገም ልልህ የምችለው፣ ቤትህን አንኳኩቶ ህፃን ልጅህን ቀምቶ ሲደፍርብህ፣ ሲያግትብህ፣ ሲገልብህ ዓይንህ እያየ ዝም ብለህ አንሶላ አንጥፈህ ቄጤማ ጎዝጉዘህ ከጠበቅከው ምንም ሊደረግ አይችልም። የአማራ ህልውና፣ የአማራ ትግል እንግዲህ የመኖርና ያለመኖር ትግል ስለሆነ በአማራ ህዝብ ላይ የተቃጣውን የዘር ፍጅት ወይም ደግሞ የዘር እልቂት፣ የጃምላ ግድያ፣ የሴቶች መደፈር፣ የህፃን ልጆች ጥቃት ልትታገለው የሚገባው እንግዲህ ነጻነት በነጻ ስለማይገኝ ፊት ለፊት ወጥተህ በመጋፈጥ ይሆናል ማለት ነው። ሞት አይቀርም አይደለ? ሞት ላይቀር ማንቋረር ይባላል። ከሞታችሁ እንደ ወንዶች ሁናችሁ ሙቱ። ሴት እህቶቻችሁ፣ ልጆቻችሁ፣ እናቶቻችሁ፣ ሚስቶቻችሁ አይናችሁ እያየ ከሚደፈሩ፣ በአደባባይ ከሚረሸኑ፣ ተረሽነው አጥር ላይ ከሚጣሉ እናንተ ግን ሜዳውን ላይ ወጥታችሁ መታገል ይገባችኋል። እንግዲህ ሞት ላይቀር ማለት ነው። መሞት ላይቀር እንደ እንስሳ ከመሞት እንደ አንበሳ ታግላችሁ ይህንን አረመኔ ስርዓት፣ ይህንን አጋቾች፣ እነዚህን ነፍሰ በላዎች ልትታገሏቸው ይገባል ማለት ነው። በህፃን ልጅ የሚሰራ ፖለቲካ የለም። በህፃን ልጅ የሚሰራ ቁማር የለም። በሴት ልጆች ተሸፍነው የሚሰራ ፖለቲካ የቱንም ያክል እርቀት አያስኬድም ማለት ነው። እንግዲህ በውቢቷ ጎንደር ከተማ እንግዲህ ሀዘኑ ቀጥሏል ማለት ነው። ውቢቷ ጎንደር ከተማ የናሁሰናይ ሀገር፣ የናሁሰናይ ሀገር፣ የቴዎድሮስ ሀገር፣ እንደዚህ ስላችሁ አውቃለሁኝ ታሪክ ምናምን ልትችሉ ትችላላችሁ። ነገር ግን አንድ ለእናቱ ሺ ለጥላቱ ጎንደር ከተማ የነ መሳፍንት የነ ሻለቃ መሳፍንት ተስፋ ሀገር ማለት ነው። እነዚህ አረመኔዎች፣ እነዚህ ወንበዴዎች፣ እነዚህ ሰው በላዎች፣ እነዚህ የማይራሩ ለህፃን የማይራሩ ሰዎችን ልትታገሏቸው ይገባል እላለሁኝ። እንደሚታወቀው እንግዲህ በሀገራችን ላይ በተለይ በአማራ ሕዝብ ላይ የተደቀነበት የህልውና ትግል ድፍን 4-5 ዓመት ሆኖታል ማለት ነው። ይህ ደግሞ target ያደረገው የአማራን ሕዝብ መሪ አልባ ለማስቀረት፣ አንገቱን ለማስደፋት፣ ዘር አልባ ሆኖ እንዲቀር በቃ አቀርቅሮ እንዲቀር እየተሰራ ያለው ፖለቲካ እንግዲህ በገሃድ መሬት ላይ በቅሎ እያያችሁት ነው ማለት ነው። አባይን ተሻግረን አከርካሪውን ሰብረነዋን እንዳለ ሽመልስ አብዲሳ አሁንም አባይን ተሻግረው ማለት ነው በአማራ ክልል ገብተው ቀያችሁ ገብተው ቤታችሁን እያንኳኩ ቤታችሁን አንኳኩተው አንተ የፋኖ ወንድም ነህ፣ አንተ አማራ ነህ፣ የፋኖ ልጅ ናት እያሉ ህጻናትን በማገት እነዚህ ህጻናትን አግተው እነዚህ ድሃ በጦርነት የተራቆቱ ቤተሰቦቻቸው ከየት ማምጥተው ሊከፍሉ ስለማይችሉ ሲለምኑ ከያዘው ከተረዘዘው ሲያጠራቅሙ የታገተችውን ህፃን ለማስመለስ፣ ነገር ግን ህፃኗ እንዳልነበር ሆና ታርዳ አጥር ላይ እየተጣለች ተደፍራ ተገላ እየተገኘች ይገኛል ማለት ነው። ታዲያ ይቺ አሁን በምስሉ ላይ የምታዩት የምታምር እምቦቀቅላ ህፃን የ10 ዓመት ልጅ ማለት ነው። አባቷ በመኪና አደጋ እንደዚሁም paralyze የሆነ ሲሆን ሙዝ እየሸጠች ቤተሰቧን የምታስተዳድር እምቦቀቅላ ህፃን ልጅ ናት ማለት ነው። ታዲያ ይችን ህፃን ልጅ አግተው እንግዲህ ብር አምጡ ሲባል ይሄ paralyze የሆነ ውድ አባቷ ተበድሮ እንግዲህ ከላይም ከታይም ብሎ ሲደውል ያንን ብር ለመስጠት የታገተችበትን ብር ከፍሎ ልጁን ለማስወጣት ሁለተኛ እንዳትደውልብን በስልካችን ላይ የስልክ ጥሪ እንዳታደርግብን ብለው ከጆሮ ላይ ይዘጉበታል። ታዲያ የዚች ህፃን ልጅ ህይወት ምን ላይ ደርሶ ይሆናል? የእውነት ይቺ ህፃን ትገኝ ይሆን? የእውነት ይቺ ህፃን የታገተችበት ብር ተከፍሎ ትመለስ ይሆን ወይስ ምን አይነት እጣ ፋንታ ነው የሚገጥማት የሚለውን ታሳቢነት በማድረግ ማንኛውም ኢትዮጵያዊ share share በማድረግ ለዚች ህፃን ልጅ ፍትህ እንዲጠይቁ፣ ለመላ ጎንደር፣ ለመላ የአማራ ህዝብ ፍትህ እንዲጠየቅ ከአማራ ህዝብ እንድትቆሙ ስል በአማራ ስምና በኢትዮጵያ አምላክ ስም እንጠይቃለን ማለት ነው። ይህ ችግር ይህ ከአማራ ህዝብ ላይ የተደቀነበት የህልውና ጦርነት፣ የሴት ልጅ ጥቃት፣ የህፃን ልጅ ጥቃት ነገ ጧት ከእናንተ ቤት አለመንጣቱ ምን ዋስትና አላችሁ? ጎረቤት ሲታማ ለእኔ ብለህ ስማ የሚባል ነገር አለ። ለዚህ የዋህ ህዝብ፣ ለዚህ ምስኪን ህዝብ ድምጽ ልትሆኑት ይገባል። ከጎኑ ልትቆሙለት ይገባል። የአማራ ህዝብ እንደሚታወቀው ለዚህ በተከታታይ 2 ዓመታት በላይቱ ላይ ዝናብ እንደ ድሮን እየዘነበበት አንተ አማራ ነህ መኖር አይገባህም፣ ነጻነት ሊገባህ አይችልም ብለው ነጻነቱን ነፍገው ከቀየው ከንብረቱ እያፈናቀሉት አማራ በመሆኑ ብቻ አንገቱን ሰብሮ አንገቱን ደፍቶ እንዲቀር እየተሰራበት ቤቱን አንኳኩተው ሂደው ከቤቱ ቆርቁረው አውጥተው እንደ በግ እያረዱት ይገኛሉ። ነገር ግን ለአማራ ድምጽ እየሆነለት ያለ ሰው የለም። ሁሉም ሰው አፉን ለጉሞ ጥግ ላይ ቁጭ ብሎ ባላየ እያለፈው ይገኛል። የአማራ እናት ይቺ ደግ እናት የምትበላው አጥታ በአማራ አባት ላይ ሲሳለቁ ይታያሉ። አባቶቻችን መስቀል ሂደው በአደባባይ ሲገረፉ እናያለን። አማራ በመሆናቸው ብቻ አንተ አማራ ነህ ለማኝ ነህ ይባላሉ። ይሳለቁባቸዋን፣ ይስቁባቸዋን። አማራ ስለሆኑ ብቻ፣ የአማራ አባት ስለሆነ ብቻ፣ የአማራ እናት ስለሆነች ብቻ ጉልት ወጥታ መቸርቸር አልቻለችም። አማራ ስለሆነች ብቻ ከላይቷ ላይ ቤት ይፈርስባታል። አማራ ስለሆነች ብቻ ልጆቿ ይደፈሩባታል፣ ልጆቿ ይገደሉባታል። አማራ ስለሆነች ብቻ ከቀይዋ ከንብረቷ ትፈናቀላለች፣ ትሰደዳለች። ታዲያ ለነዚህ ደጋግ አማራዎች ከጎናቸው ልትሆኑ ይገባችኋል። ከጎናቸው ሆናችሁ ድምጻቸውን ልታሰሙላቸው ይገባችኋል። ህጻናታቸው ልጆቻቸው ከቅፋቸው እየተነጠቁ በአውሬዎች እየተበሉ ይገኛሉ። ታዲያ እነዚህን ህጻናት፣ ሴቶች፣ እናቶች ድምጽ ልትሆኗቸው ፍትህ ልትጠይቁላቸው ይገባል። ለሴቶቻችን ለእናቶቻችን ይህ አይገባም። ለምስኪኑ ገበሬ፣ ምንም ፖለቲካ ለማያውቀው፣ መሪውን ለማያውቀው ደግ ህዝብ፣ የዋህ ህዝብ ከጎኑ ልትቆሙለት ይገባል። ይህ ታላቅ ህዝብ በረሃብ እያለቀ፣ በጦርነት እየተናጠ፣ በድሮን እንደ ዝናብ በላይቱ ላይ እየዘነበበት፣ የአማራ ጽንስ አይወለድም እየተባለ፣ ወላሂ አትግደሉኝ እኔ አማራ ነኝ እያለች የተረሸነችበት፣ አሁንም በየሜዳው ፈሰው በረሃብ ለሚያልቁት ለአማራ ህዝብ ድምፅ ልትሆኗቸው ይገባል። አውቃለሁኝ ለአማራ ህዝብ ድምፅ የሚሆንለት ሰው እስካሁን ድረስ በቁጥር ትንሽዬ ናችሁ። እናንተ ግን መርጦ አልቃሽ አትሁኑ። የእውነት ሰብአዊነት ይሰማችሁ፣ ሰብአዊነት ይሰማችሁ። ሰው ስለሆናችሁ ብቻ ግዴታ በእነሱ ጫማ መጫመት የለባችሁም። ፍትህ ለመጠየቅ፣ ድምፅ ለመሆን፣ ለመርዳት ማለት ነው። ለማንኛውም ሰው እንደምትጮሁት ሁሉ ለአማራ እናት ድምፅ ሆኗቸው። የእውነት የአማራ ህዝብ ራስህን መጠበቅ አለብህ። በዚህ ከቀጠለ የአማራ ህልውና ጦርነት፣ ይህንን ስላችሁ ጦርነት ለመጎሰም ዘረኝነት፣ ሰው እኮ ወዶ አይደለም ዘረኛ የሚሆነው፣ ሰው እኮ ወዶ አይደለም ፖለቲከኛ የሚሆነው፣ ተገዶ ነው። ከቀዬ መጥተህ ስትገፋ፣ ስትገደል፣ ነፃነትን ስትቀማ፣ ልጆች ህፃናቶችን ገና ደም የሆኑ ህፃናቶች ከእቅፍ እየተነጠቁ ሲደፈሩ ሲገደሉብህ፣ ታዲያ አንተ ፖለቲከኛ ካልሆንክ፣ ታዲያ አንተ ዘረኛ ካልሆንክ ማን ሊሆንልህ ትፈልጋለህ? አሁን እኮ ወሬያችሁን እንትን ልትሉ ትችላላችሁ አይደለ? አይመለከተኝም። ከቤታችን መጥተው እስከገደሉን ድረስ፣ ነፃነታችንን እስከነፈጉን ድረስ፣ ህልውናችንን እስከ ቀሙን ድረስ፣ አትኖሩም ብለው እስከ ከለከሉን ድረስ፣ ታዲያ ለህልውናችን ካልታገልን፣ ለህልውናችን ዘረኛ ካልሆን፣ ለህልውናችን ፖለቲከኛ ካልሆን ምን እንድንሆን ነው የምትፈልጉት? እኛ እኮ ሰው ነን፣ ማሰብ የምንችል ማየት የምንችል ነን። ታዲያ ከቤታችን መጥተው አትኖርም ተብለህ ስትከለከል ታዲያ ቀጤማ አንጥፈህ ነው የምትጠብቀው? እንደፈለክ አድርጋ ማሰብ ትችላላችሁ፣ አይመለከተኝም። ነገር ግን በአማራ ህዝብ ላይ የተደቀንበት ጦርነት ከዚህም በላይ ነው። ከአሁን በኋላ የአማራ ህዝብ አሁንም ደንዝዘ አሁንም ከተኛ ማለት ነው፣ እናንተንማ ቂጣችሁን በጋለንትን መተኮስ ነበር፣ እውነት ለመናገር ማለት ነው። በጋለ ብረት ነበር መተኮስ ማለት ነው። እንዴት ምን እንዳደነዘዛችሁ እኔ ሊገባኝ አልችልም። ምን አይነት ድንዙዝ ማህበረሰብ፣ ምን አይነት ድንዙዝ ትውልድ እንደተፈጠረ እኔ አላውቅም። አሁንም ዛሬም ነገ ምነግር ነገር ቢኖር አሁን ባለንበት ከቀጠለ ነገ ጧት አማራ የሚባል ትውልድ፣ አማራ የሚባል ብሔረሰብ ይኖራን ብለህ እንዳታስብ። አሁኑኑ ተነስተህ ይህንን የተደቀነብህ የህልውና ትግል በሚገባው ቋንቋ፣ በሚገባቸው ነገር፣ በተለያየ ነገር፣ በፖለቲካም ይሁን በጦርነትም ይሁን በተለያየ ነገር ካልተዋጋሃቸው ነገ ባሪያ ሆነህ ትቀጥላለህ ማለት ነው። አሁን ልጅህ ከእቅፍህ እየወጣች፣ ሚስትህ ከፊትህ እየተደፈረች፣ እየተባረርክ፣ እየተሳደድክ የምትኖረው ኑሮ ካልነደደ፣ ካልቆጨ፣ ካልተሰማህ የእውነት አንተ አታሳዝንም። የእውነት የሚያዝንልህ ሰው የለም። ስለዚህ ህልውናህን ለማረጋገጥ በቃ እድሉ ከእጅህ ነው ያለው። አሁኑኑ መታገል አለብህ። ይህንን አውሬ የሆነ፣ ይህንን የህፃናት ጠንቅ፣ ይህንን የሴቶች ጠንቅ የሆነ አውሬ ቡድን ልትቃወመው ይገባል። ምክንያቱም የህልውና ትግል ነዋ። የህልውና ትግል ነው። የመኖርና ያለመኖር ትግል ነው። ስለዚህ ውድና የተከበራችሁ የቻናሌ ተከታታዮች፣ አብሬያችሁ የነበርኩት ዘብና ነኝ። ለዚህ ቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንግዲህ ይዤላችሁ የነበርኩት ይህንን ይመስል ነበር። እጅግ በጣም ያሳዝናል። እጅግ በጣም ልብ ይነካል። አማራ ክልል ላይ እየተፈጠረ ያለው ነገር፣ ሴቶችን ህጻናቶችን አተኩሮ እየተደረገ ያለው ድርጊት እጅግ በጣም ሊወገዝ የሚገባውና ልትታገሉት የሚገባው ነው። ማንኛውም ሰው ትኩረት ሰጥቶት ሊሰራበት፣ ሊታገልበት፣ ከአማራ ህዝብ ሊቆም ይገባዋል። ማንኛውም ሰው፣ ሰብአዊነት የሚሰማው ፍጡር ሁሉ፣ ማንኛውም ሰው ሊታገለው ይገባል ባይ ነኝ። ምክንያቱም ከዚህ በላይ ምንም ሊመጣ አይችልም። ከዚህ በላይ ምንም ሊመጣ አይችልም ማለት ነው። ስለዚህ የአማራ ህዝብን ድምፅ ልትሆኑለት ይገባል። ከጎኑ ልትሆኑለት ይገባል።
ልትጮሁለት ይገባል። ፍትህ ልትጠይቁለት ይገባል። ለህፃናት ድምጻችሁ ልታሰሙ ይገባል።